ሰላም ጤና ይስጥልን አድማጮቻችንና ተመልካቾቻችን፣ ይህ የደሪማክ ቲዩብ የመዝናኛና የመረጃ ፕሮግራም ነው። የፖሊስ የደንብ ልብስ በመልበስ ከ1 ሚሊዮን ብር በላይ ግምት ያለውን ወርቅ የሰረቁ ተጠርጣሪዎች ከነ ኤግዚቢቱ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የፖሊስ የደንብ ልብስ የለበሱ ግለሰቦች በአራዳ ክፍለ ከተማ ወረዳ 6 ራስ መኮንን ድልድይ አካባቢ በሚገኝ አንድ የተበዳይ መኖሪያ ቤት በማቅናት ግለሰቡ በወንጀል የጠረጠሩ መሆናቸውን ለጎረቤት በመንገር የተቆለፈ ቤት ሰብረው በመግባት በካዝና ውስጥ ለንግድ አገልግሎት የተቀመጡ 1 ሚሊዮን 300 ሺህ ብር ግምት ያላቸውን የወርቅ ጌጣጌጦች ሰርቀው መሄዳቸውን ፖሊስ መረጃ አመላክቷል። የአዲስ አበባ ፖሊስ እንዳስታወቀው የፈጻሚዎችን ማንነት ለማወቅ ቀን ከሌሊት በተደረገው ክትትል ካዝናውን ጭኖ የተሰወረው የሰሌዳ ቁጥር ኮድ 4 20411 አዲስ አበባ የሆነ የፒክአፕ ተሽከርካሪ በወንጀሉ ተሳትፈዋል የተባሉ አምስት ተጠርጣሪዎችን ጨምሮ ለወንጀል ተግባር ሲጠቀሙባቸው የነበሩ የደንብ አልባሳት፣ ሽጉጥ፣ ካቴና፣ የስለት መሳሪያዎች ጭምር በቁጥጥር ስር ውለዋል። የተሰረቁ ወርቆች በ600 ሺህ ብር ለሌላ ግለሰብ ተሸጦ እንደነበር የገለጸው ፖሊስ የተሸጡት ወርቆች መርካቶ አካባቢ እንደተገኙና ገዢውን በቁጥጥር ስር እንደዋሉት አመልክተዋል። የፖሊስ የደንብ ልብስ ለብሰው ወንጀል የሚፈጽሙና የከተማዋን ጸጥታ ለማደፍረስ የሚንቀሳቀሱ ግለሰቦች በመኖራቸው ህብረተሰቡ መታወቂያ በመጠየቅ ሆነ ወደ ፖሊስ ጣቢያ ስልክ በመደወል ህጋዊነታቸውን ሊያረጋግጥና አጠራጣሪ ነገሮች ሲያጋጥመው ለሚመለከተው አካል ሊያሳውቅ እንደሚገባ የአዲስ አበባ ፖሊስ ኮሚሽን አስታውቋል። የአሮጌው ብር ኖት ቅያሪ ታህሳስ 6 ቀን 2013 ዓ.ም እንደሚጠናቀቅ የኢትዮጵያ ብሔራዊ ባንክ አስታወቀ። ከያዝነው ወር ህዳር 22 ጀምሮ ደግሞ በአሮጌው የብር ኖት ግብይት መፈጸም የማይቻል መሆኑን አስታውቋል። ከመስከረም 6 ቀን 2013 ዓ.ም አሮጌ የብር ኖቶች በአዲስ የብር ኖቶች እየተቀየሩ መሆኑ ይታወቃል። የብር ኖት ቅያሪው በ3 ወራት ውስጥ እንደሚጠናቀቅ መወሰኑም ይታወሳል። በመሆኑም የአሮጌ የብር ኖት ቅያሪ ታህሳስ 6 ቀን 2013 ዓ.ም የሚጠናቀቅ መሆኑን የኢትዮጵያ ብሔራዊ ባንክ አስታውቋል። ከዚህ ቀን በኋላ በባንኮች አሮጌ የብር ኖት እንደማይኖር ገልጿል። በዚሁ መሰረት የተፈቀደው የብር መቀየሪያ የጊዜ ገደብ ሊጠናቀቅ 25 ቀናት ብቻ እንደቀሩት ባንኩ ይፋ ማድረጉን ኢዜአ ዘግቧል። ኢትዮጵያ፣ ግብጽና ሱዳን የታላቁ ህዳሴ ግድብ ድርድር ዳግም ለማስቀጠል የሚችሉበትን ስብሰባ በበይነ መረብ አማካኝነት አካሄዱ። ሶስቱ ሀገራት በውጭና በውሃ ጉዳይ ሚኒስትሮቻቸው ደረጃ ስብሰባውን ማካሄዳቸው የኢትዮጵያ የውሃ መስኖ ኢነርጂ ሚኒስቴር ባወጣው መግለጫ አስታውቋል። ስብሰባው በደቡብ አፍሪካ የዓለም አቀፍ ግንኙነት ትብብር ሚኒስቴርና የአፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር ናሌዲ ፓንዶር ሰብሳቢነት ተካሂዷል። በስብሰባው ሚኒስትሮቹ በሶስትዮሽ ድርድሩ በሚቀጥልበት ሁኔታ ላይ ሀሳብ መለዋወጣቸው መግለጫው አመልክቷል። በዚሁ መሰረትም የታላቁ የኢትዮጵያ የህዳሴ ግድብ የመጀመሪያ ሙሌትና ዓመታዊ የውሃ አለቃቅ ላይ የተጀመረው ድርድር ማስቀጠል አስፈላጊነት ላይ መግባባት መደረሱንም መግለጫው አክሎ ገልጿል። ሆኖም ከሱዳን ወገን የድርድሩ አካሄድ ካልተለወጠ በስብሰባው አልሳተፍም የሚል አቋም የተንጸባረቀ ቢሆንም የአፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበሯ በቀጣዮች 10 ቀናት ለመሪዎቹ ሊቀርብ የሚችል ውጤት እንዲመዘገብ በማሳሰብ ዕለቱን ስብሰባውን አጠቃለዋል። የኢትዮጵያ የውሃ መስኖ ኢነርጂ ሚኒስቴር ባወጣው መግለጫ መሰረት ድርድሩ የስብሰባው ቀጣይ ሊቀመንበር በሆነችው ኢትዮጵያ ሰብሳቢነት በመጪዎቹ ቀናት እንደሚቀጥል ይጠበቃል። በትግራይ ክልል የነበሩ ቱርካውያን ዜጎች በሰላም ወደ አዲስ አበባ መግባታቸውን የቱርክ የውጭ ጉዳይ ሚኒስቴር አስታወቀ። የቱርክ የውጭ ጉዳይ ሚኒስቴር ሜቭሉት ካቩሶግሉ በትዊተር ገጻቸው እንደጻፉት ቱርካውያን ወታደራዊ ዘመቻ ካለበት የትግራይ ክልል ወደ አዲስ አበባ በሰላም የገቡት መስሪያ ቤታቸው ባደረገው ጥረት መሆኑን ተናግረዋል። እነዚህ ቱርካውያኑ በቅርቡ ወደ ሀገራቸው ተመልሰው ከቤተሰቦቻቸው ጋር ይቀላቀላሉ ብለዋል። መርጣችሁ ስለምታዳምጡ እናመሰግናለን። መልካም ምሽት።